ይሰራል ሰይጣን። አዎ፣ ስንቶች ነን ወደ ጠንቋይ ቤት የምንሄድ? ስንቶች ነን ወደ ሟርት የምንሄድ? ለጊዜው የዳን የሚመስለን፣ ቀይ ዶሮ ነጭ ዶሮ ስንል የተሻለን የሚመስለን ስንቶች ነን? ለሶስተኛ ጊዜ ፍላጻ ላኩ። አሁንም ደም ቀብቶ ላከላቸው። በዚህ ጊዜ መነሻዬ ምን ነበር ያልኋቸው ጥቅሴ? ንዑ ንረድ ወንዝርዎ ለነገሮሙ ከመ ኢይሳምዑ ነገሮሙ አሐዱ ምስለ ካልኡ። አንዱ የአንዱን ቃል እንዳይሰማው፣ የአንዱን ቋንቋ እንዳይሰማው እንውረድና ቃላቸውን እንደበላልቅ አሉ። 43 ዓመት ሙሉ ያንን ሕንፃ ሲሰሩ በቋንቋ እየተግባቡ ነበረ። ስላሶች በተናገሩት መሰረት ወረዱ። ቋንቋቸውን ለያዩ። አንዱን ጭቃ አምጣ ሲለው ውሃ ማምጣት ጀመረ። በቋንቋ መሰማማት አቆሙ። አንዱን ውሃ አምጣ ሲለው አንዱ ሌላ ማምጣት ጀመረ። አዎ፣ ለመስራት በቋንቋ እንዳይግባቡ ሆኑ። እግዚአብሔር በተናገረው መሰረት አዎ ቋንቋቸውን ስለደበላለቀው ማለት ነው። እኛ ባለንበት በዘመናችን ራሳችንን መፈተሽ አለብን። ርቀን ሳንሄድ በቤታችን ውስጥ በቤተሰብ አባል ሚስት ከባሏ ጋር፣ ባል ከሚስቱ ጋር፣ ልጆች ከቤተሰቦች ጋር በቋንቋ እንግባባለን ወይ ነው።
እናያለን። ወደ ታች ሲሰምጥ እናያለን። በተለያየ መንገድ ሲፈርስ እናያለን። ይህ ምንድን ነው ካልን እነዚያ በባቢሎን በሰናዖር እንደሰሩት ሕንጻ ስለሆነ ነው። አባቶች እግዚአብሔርን አገዝ በማድረግ ለዚህ ነው እመ እግዚአብሔር ኢሐነጸ ቤተ ከንቶ ይጻምዉ እለ የሐንጹ። እግዚአብሔር ቤትን ካልሰራ ቤትን የሚሰሩ በከንቱ የሚሰሩ ሰዎች ከንቱዎች ናቸው የሚለው ለዛ ነው። አዎ፣ እና ያቺ ሀገር በነፋስ ተናጠች፣ ተበተነች፣ ጠፋች። ስለዚህ ስሟ ማን ተባለ? ባቢሎን ተባለች። ባቢሎን ማለት ዝርው ማለት ነው፣ የተበተነች ማለት ነው ይለናል መጽሐፉ እንደሚነግረን ማለት። ስለዚህ አዎ እግዚአብሔርን ያልተከተለ ሰው፣ ሕጉን ያልጠበቀ ሰው፣ አዎ የመጨረሻው ጊዜ ይሄ ነው። ዛሬም በሀገራችን በዓለማችን ብዙ ምልክት እናያለን። ርዕደተ መሬት እናያለን አይደል? የነፋስ ማዕበል እናያለን አይደል? የጎርፍ ማዕበል እናያለን አይደል? ታዲያ ይህ ማን ነው የሰራው ካልን፣ አዎ የእኛ የኃጢአታችን ውጤት ነው። እግዚአብሔር ከእኛ የምሕረት እጁን ስላነሳ ነው። ስለዚህ የምሕረት እጁን እንዲመልስልን ሁላችንም አዎ እዝነ ልቡናችንን ወደ እግዚአብሔር መልሰን ንስሐ ገብተን ይቅርታ ልንጠይቀው ይገባናል። አባቶቻችን አዎ የተነሳንን ሰላም እንዲሰጠን እግዚአብሔር። በኋላም እኮ በሰዶምና በገሞራም አይተናል እኮ እንደዚሁ የተበላሸ ትውልድ ሲፈጠር ሰዶምና ገሞራ ወዳጆቹን እነ ሎጥን እግዚአብሔር መልአኩን ልኮ ሲያወጣቸው ሰባ ሰዶምንና የሰዶምና የገሞራን ሰዎች እንዴት እንዳጠፋቸው እንመለከታለን። እግዚአብሔር በትውልዱ ኃጢአት ነው። በትውልዱ ኃጢአት ወንድና ሴት በመጋባት አስጸያፊ ስራ በመስራት እግዚአብሔርን በማስቀየም ሰዶምና ገሞራ እንድትጠፋ የሆነችው አዎ ከእግዚአብሔር ትእዛዝ በመራቅ ነው። አባቶች ዛሬም በዓለማችን አለ የሰዶምና የገሞራን ግብር ለመስራት ዝግጁ ሆኗል ትውልዳችን። አባቶቼ ወንድ ሆኖ ተፈጥሮ ሴት መሆን ያማረው ትውልድ ነው የተፈጠረው። ሴት ሆኖ ተፈጥሮ ደግሞ ወንድ መሆን ያማረው ትውልድ ነው የተፈጠረው። ሰዶምና ገሞራ የጠፋችውም በዚህ ስራ ነበረ። ስለዚህ ትውልዱ፣ ወጣቱ፣ ሕፃናቱ ስርዓት ይዘን ልናድግ ይገባናል አባቶቻችን። አዎ ቀድሞ አባቶቻችን ያቆዩንን ሃይማኖት፣ ስርዓት፣ ትውፊት ተረክበን ሁላችንም በስርዓተ ቤተ ክርስቲያን አድገን እግዚአብሔርን ልናስደስት ይገባል። ሁላችንም ንስሐ ገብተን ወደ ቅድስት ቤተ ክርስቲያን መጥተን የበደልነውን ክሰን የወሰድነውን መልሰን ስጋውን ደሙን ተቀብለን የመንግስቱ ወራሽ የስሙ ቀዳሽ እንዲያደርገን ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን እግዚአብሔር አምላካችን የተመሰገነ ይሁን። ትምህርቴን እዚህ ላይ አቆማለሁ። እሺ፣ ትምህርቴን እዚህ ላይ አቆማለሁ። ይቆየኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
በመምህራችን በመምህር አብይ አድሮ የመከረን ያስተማረን የአባቶቻችን አምላክ የእኛም አምላክ ክብር ምስጋና ይግባው። መምህራችንን ቃለ ሕይወትን ያሰማልን፣ ቃለ ሕይወት ያሰማልን። ከዚህ በላይ እንዲያገለግሉን ረዝም ዕድሜ ከሙሉ ጤና ጋር እግዚአብሔር ይስጥልን። እኛንም እግዚአብሔር አምላካችን በሰማነው ቃል ይማረን። አዎ፣ ስለ አንዱ ፈንታ 30ና 60 እንድናፈራ የአምላካችን ቅዱስ ፈቃዱ ይደረግልን። አዎ፣ እንግዲህ የተገኛችሁ ፀሐዩን ተቋቁማችሁ በረከት እናገኛለን ብላችሁ የመጣችሁት ምዕመናን እውነት ነው፣ በረከትን አግኝታችኋል። ደስ ይበላችሁ። እንኳን አደረሳችሁ። እግዚአብሔር በድጋሚ ያመስግኑ። አዎ፣ እውነት ነው። ከዚህ ፀሐዩን ብቋቋመው ይሻላል፣ ከዚህ በረከት ተለይቼ መሄድ አልፈልግም ብላችሁ ጸናችሁ፣ ትክክለኛ በረከትን አግኝታችኋልና ደስ ይበላችሁ። ከዚህ በመቀጠል የሚሆነው ምንድን ነው? ፀሐይም ስለሆነ እናንተን ብዙ አናቆያችሁም። አንዳንድ እሺ፣ መምህር ልዑል መንገሻ ያው አገልግሎቱን ከትላንት ከዋዜማው ጀምሮ እያገለገሉ አድረዋል። ነገር ግን ከኪስ ያለችን በረከት ይችን 500 ብር ለሥላሴ ስጡልኝ፣ ለከርሞ አድርሳችሁ ብላችሁ ለምኑልኝ ብለዋል። እግዚአብሔር ይስጥልን ብላችሁ ለምኑልኝ። አዎ፣ እንግዲህ ሁላችንም አሁን ይሄ ውዳሴ ከንቱ አይደለም። እነሱን እግዚአብሔር ይስጥልን ብለን ስናመሰግን አሁን ዋጋ እንዲያገኙ ስለሆነ ሁላችንም እግዚአብሔር ይስጥልን ብለን እናመስግን። እህታችን በላይነሽ መብሬ ለሥላሴ 500 ብር ስጡልኝ ሰጥታናለች። እግዚአብሔር ይስጥልን። በላይነሽ መብሬ 500 ብር ሰጥታናለች። እግዚአብሔር ይስጥልን። አንድ የቤተ ክርስቲያን አገልጋይ ካህን ናቸው። ማስቀደሻ ያስፈልጋል፣ ያው እኛ ብናገለግል በማለት የመጽሐፍ ስማቸው ገብረ መስቀል ነው። ካህን ናቸው። ለኪዳነ ምሕረትም ለሥላሴ መገበሪያውን ችለዋል። እግዚአብሔር ይስጥልን ብላችሁ አመስግኑልን። ፍቅርተ ሥላሴ ለሥላሴ 100 ብር ስጡልን፣ ከርሞ አድርሰን ብለዋል። እግዚአብሔር ይስጥልን። እግዚአብሔር ያቆይልን። እግዚአብሔር ይስጥልን ነው። ኮሚቴ
አንድ ነው። እሺ፣
የሚገርም ነው። ከቅዱስ ነአኩቶ ለአብ ደብር የሥላሴ ማህበርተኞች ናቸው። ለደብረ ፀሐይ ቅድስት ሥላሴ ቤተ ክርስቲያን መገልገያ የሚሆን 1000 ብር ልከዋል። አመስግኑልን። እግዚአብሔር ይስጥልን በሏቸው። እግዚአብሔር ይስጥልን። እግዚአብሔር ይቀበልላችሁ።
37 76።
እህታችን ዘውዴ ሲሳይ 300 ብር ለሥላሴ ሰጥተዋል። እግዚአብሔር ይቀበልላቸው። አመስግኑልን። እግዚአብሔር ይቀበልላቸው። እሺ፣ እናታችን ወለተ ጊዮርጊስ ገበያነሽ ዳመጠ ለኪዳነ ምሕረት 12,000 ብር ስጡልን ብለው ሰጥተዋል። እግዚአብሔር ይስጥልን በሏቸው። ተከታይ ተከታይ። እሺ፣ እህታችን ብርቱካን አሰፋ ለሥላሴ ከርሞ አድርሰን አሁን 1000 ብር ስጡልን ብለው ሰጥተውናል። እግዚአብሔር ይስጥልን በሏቸው። እግዚአብሔር ይስጥልን። አባታችን ገብረ ጻድቅ አሳቸነፍ ለጣለ የሆነን 100 ብር ለሥላሴ ስጡልን ብለዋል። እግዚአብሔር ይስጥልን። የነፍስ ዋጋ ይስጥልን ብላችሁ አመስግኑልን። እሺ፣ ወልደ ነአኩቶ ለአብ አቶ ሙሉ አለሙ ለሥላሴ 1000 ብር ስጡልኝ። አዎ፣ ለበረከት መንገድ 1000 ብር ስጡልኝ ሰጥተዋል። እግዚአብሔር ይስጥልን። እግዚአብሔር ይቀበላቸው። ወለተ ማርያም 200 ብር ለሥላሴ፣ እግዚአብሔር ይስጥልን። ከርሞ ያድርስልን እግዚአብሔር። እሺ፣ እናታችን ወለተ ሰንበት ለሥላሴ የቃል ኪዳኑ ታቦት ቁማን ከሱ ለበረከት ይሆንን ዘንድ 300 ብር ሰጥተዋል። እግዚአብሔር ይስጥልን ብላችሁ አመስግኑልን። እግዚአብሔር ይቀበልላቸው። ገብረ ሥላሴ ለቃል ኪዳኑ ታቦት ቆሞ ዝም አልልም በማለት 400 ብር ሰጥተውናል። እግዚአብሔር ይስጥልን። እግዚአብሔር ይቀበልልን። ወለተ ማርያም 200 ብር ሰጥተዋል። እግዚአብሔር ይቀበልልን። እንደው ይሄ ወንድማችን ታዩታላችሁ። እኔ ስለ በረከቱ ምን ይቀርብኛል፣ ለምን ይቀርብኛል ብሎ 100 ብር ሰጥቶናል። እግዚአብሔር ይስጥልን። አዎ፣ የጠዋራ ጎጦች ናቸው። የታኅሳስ ገብርኤል ለቅዱስ ገብርኤል አምኃ ወስደን በረከት አምጥተናልና ጎጡም እንዲመረቅ መርቁልን ብሏል። እግዚአብሔር ይስጥልን በላቸው። አስተባባሪዎቹን እግዚአብሔር ይስጥልን። እሺ፣ ወንድማችን ገብረ ማርያም ለሥላሴ 7000 ብር ሰጥቶናል። እግዚአብሔር ይስጥልን ብላችሁ አመስግኑልን። እሺ፣ እህታችን ጥሩ ወርቅ መብሬ 100 ብር ለሥላሴ ስጡልኝ ብላለች።
ወንድማችን ብርቁ አሻግሬ ለከርሞ ደህና